السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአሚን ሚዲያ ቤተሰቦች እንደምናችሁ። እንግዲህ ባለፈው በጀመርኩት መሰረት ክፍል 2 የኢሞ ምስጢሮችን፣ አንዳንድ ልናውቃቸው የሚገቡ ነጥቦችን ይዤላችሁ ቀርቤ ከባለፈው ቀጥለን እንግዲህ የምናይ ይሆናል። ለቻናል አዲስ የሆናችሁ ሰዎች ግን subscribe፣ like፣ share ማድረጋችሁን አትዘንጉ፣ comment ም ስጡ። እንግዲህ ያው እንደተለመደው setting እንገባለን። Setting እንገባለን። Setting ከገባን በኋላ notification እና function የሚለውን አይተናል። ቀጣይ የምናየው ምንድነው? Privacy ነው። Privacy መጀመሪያ ላይ ስለ chat last seen የሚል አለ። Last seen የሚለው ስር ላይ who can see my last seen time፣ መጨረሻ ይህ ምልክቱን እንደምታዩት አምጥቶላችኋል። መጨረሻ ሰዓት የነበርኩበትን ማን ነው የሚያዩ የሚለው ስር ላይ everyone ማንኛውም ሰው እንዲያይ፣ እንዲሁም ደግሞ my contact እና nobody የሚሉ ሶስት አይነት አማራጮች አሉ። Everyone ካደረግነው ማንኛውም ሰው እንዲያየው ነው። My contacts ካደረግነው ደግሞ እኛ ብቻ እንድናይ ነው። Nobody ካደረግነው ደግሞ ማንም እንዳያይ ማድረግም እንችላለን ማለት ነው። እዚህ ጋ እንደምታዩት ይህንን እንግዲህ እንደ ምርጫችሁ አድርጋችሁ ማለፍ ትችላላችሁ። እንዲህ ደግሞ ሁለተኛ ደረጃ ላይ ያለው ደግሞ ምንድነው? Read receipt የሚል አለ። Read receipt ማለት ምንድነው? እንግዲህ ትገቡና ታዩታላችሁ። Read receipt ማለት message ከተላላክን በኋላ የ right ምልክት፣ የዜሮ ክብ ምልክት የሚያደርግ አለ። ያኛውን እንዳይነበብ፣ እንዳያነብ የሚነበብ ያንን የሚያደርገውን፣ right የሚያደርገውንም የሆነ የዜሮ ክብ የሚያደርገውን ልክ እዚህ ምስሉ ላይ እንደምታዩት የሚያደርገውን ምልክት ማንም ሰው እንዲያየው እንዲሁም ደግሞ ራሳችን ብቻ እንድናየው ማንም እንዳያየው ማድረግ እንችላለን። Everyone የመነበቡ ምልክት ማለት ነው። የመነበቡ ምልክት ሰዎች እንዲያዩት ከፈለግን ይሄኛውን ወይ my contacts እናደርገዋለን ወይ ደግሞ nobody እናደርገዋለን ማለት ነው። እናንተም ከዚህ መካከል የፈለጋችሁትን መርጣችሁ ልትጠቀሙ ትችላላችሁ ማለት ነው። በሁለት ሶስተኛ ደረጃ ላይ calls ነው። ጥሪ ከአንዳንድ ቦታ ጥሪ ሊደረጉልን ይችላሉ። እንግዲህ ከነዛ ጥሪዎች መካከል who can call me፣ ወደ እኔ ማን ነው የሚደውል የሚል አለ። እዚህ who can call me የሚለው ስር ላይ ሁለት አይነት አማራጮች አሉ። Everyone ማንኛውም እንዲደውል፣ እንዲሁም ደግሞ my contact የራሴው ስልክ ቁጥር ብቻ እንዲደውል የሚሉ ሁለት አይነት አማራጮች አሉ። እናንተ የፈለጋችሁትን ማድረግ ትችላላችሁ ማለት ነው። ለጥቆ blocked calls የሚል አለ። Blocked calls block የተደረጉ ቁጥሮች ነው። እንግዲህ block የተደረጉ ቁጥሮች ላይ ስገባ no record yet፣ ለጊዜው ምንም አይነት ታሪክ record የለም ይላል። Block ያረኩት ሰው ስለሌለኝ ማለት ነው። ትመለሱና እንደገና ደግሞ contacts የሚለው ስር አለ። Contact ሰዓት ላይ እና ማለት ነው። Method for adding me የሚል አለ። Method for adding me፣ እኔን ሰዎች በምን አይነት መልኩ ነው እኔን add ማድረግ የሚችሉት የሚል አለ። እዛ ስር ስገቡ እንግዲህ በምንለጥፋቸው story ዎች ነው፣ ቀደምት በታዩ እይታዎች ነው፣ በ profile ኣችንን share በማድረግ ነው ወይስ በ QR code ነው፣ private group ነው፣ public group ነው ወይስ ክለብ ነው ወይንስ people you may know፣ እኛን ሊያውቁ በሚችሉ ሰዎች አማካኝነት ነው ሰዎች እኛን add የሚያደርጉን የሚል አለ። ከዚህ ውስጥ እንግዲህ የማትፈልጉትን ማጥፋት ትችላላችሁ። የማትፈልጉትን ማጥፋት ትችላላችሁ ማለት ነው። በቀጣይ ደረጃ ላይ blocked list አለ። የመጀመሪያው blocked number ነበር። እዚህ ጋር ደግሞ blocked list፣ block የተደረጉ ሰዎች። ከነዛ መካከል እኔ ምሳሌ አንድ block ያደረኩ ሰው አለ። Yes I hope የሚል ሰው አለ። መመለስ ከፈለኩኝ ይሄኛውን unblock አድርጌ መመለስ እችላለሁ ማለት ነው። መመለስ ከፈለጋችሁ፣ block ያደረጋችሁትን ሰው መመለስ ከፈለጋችሁ unblock አድርጋችሁ ትመልሳላችሁ ነው።
እንግዲህ ለጥቆ ደግሞ sync contacts የሚል አለ። ይሄኛውን እንግዲህ እርስ በርሱ ስልካችን update ውስጡን ማለት ነው፣ ኢሞ ውስጡ እርስ በርሱ ራሱ እንዲቀይር update እንዲያደርግ የሚጠቅም ነው። ይሄኛውን እንግዲህ ማብራት ማጥፋት ትችላላችሁ እንደ ፍላጎታችሁ። Ignore their story፣ ለጥቆ ደግሞ ignore their story የሚል አለ። ይሄ ማለት ignore their story ማለት ምንድን ነው? የሰዎችን story ያቸውን እንድንረሳ ማድረግ ማለት ነው። መርሳት በቃ ላለማየት እነሱን ignore ማድረግ የሚለው አለ። No contacts ignored፣ እንዲረሳ የተደረገ contact ስልክ ቁጥር የለህም ይላል። ይሄኛውንም ሲኖር እዚህ ጋር ያስቀምጥልናል። ልክ እንደ block list ኡ ማለት ነው። እንደ block list እንደዛ ማለት ነው። እንግዲህ ለጥቆ ምን አለ? Voice club የሚል አለ። Voice club የሚል አለ። እንግዲህ በ voice club recommend to imo friends፣ ከኢሞ ጓደኞች ወደ እናንተ የሚላክ የሆነ profile አንዳንድ ፎቶዎች በ voice club አማካኝነት ማለት ነው። እነሱ እንዳይላኩ ወይም ደግሞ ማስታወቂያዎች እነዛ እንዳይላኩ ለማድረግ ከፈለግን ይህን recommend to imo friend የሚለውን ይሄኛውን እናጠፋዋለን ማለት ነው። ለጥቆ ደግሞ ምን አለ? በመጨረሻ ደረጃ ላይ profile የሚል አለ። Profile ከሚለው ስር እንግዲህ who can see my avatar፣ የኔን avatar የኔን profile picture የሚያየው ማን ነው የሚል አለ ስገቡ ውስጥ ማለት ነው። Who can see my avatar፣ የኔን profile avatar picture profile picture ማን ነው የሚያየው ከሚለው ስር ሶስት አይነት አማራጮች አሉ። ከነዚያ መካከል እንግዲህ እናንተ እንደምትፈልጉትን መርጣችሁ መጠቀም ትችላላችሁ ማለት ነው። ከዛ my contacts የሚል አለ። ማንም ሰው እንዲያየው ከፈለግ my contacts እናደርገዋለን። እንመለስና ወደ ኋላ ደግሞ follower and following፣ ተከታዮችና የኛ ተከታዮች እንዲያዩት ከፈለግን ፎቶአችንን ይሄኛውን on እናደርገዋለን። Voice club room voice እኛ ያለንበት voice club room እዛ ያለንበት ሰዎች እንዲያዩት ከፈለግን ደግሞ ይሄኛውን እናበረዋለን። እንዳያዩ ከፈለግን እናጠፋዋለን ማለት ነው። እንግዲህ በጣም የተንዛዛ እንዳይሆን ሌላ መጨመር እንችል ነበረ። በጣም የተንዛዛ እንዳይሆን በቀጣይ ሶስተኛ ሌላኛውን ቀጣዩን ክፍል ይዤላችሁ የምቀርብ ይሆናል። ለቻናሌ አዲስ የሆናችሁ subscribe፣ like፣ share ማድረጉን አትዘንጉ እያልኩኝ ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበር። والسلام عليكم ورحمة الله وبركاته።